ተመልካቾቻችን፣ ከአዲስ አበባ ወደ 500 ኪሎ ሜትር ያህል ተጉዘን አርባ ምንጭ ከተማ ተገኝተናል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የሀገር ውስጥ የጉብኝት ባህል እንዲዳብር በየጊዜው በተለያዩ አካባቢዎች የጉብኝት መርሃ ግብሮችን ያዘጋጃል። በዛሬው ዕለትም በአርባ ምንጭና አርባ ምንጭ ዙሪያ እንዲሁም በኮንሶ አካባቢ ያሉ የቱሪዝም መስህቦችን ለመጎብኘት የጉዞ መርሃ ግብር አዘጋጅቶ እዚህ አርባ ምንጭ ከተማ ተገኝተናል። በጉብኝታችን በአርባ ምንጭና አርባ ምንጭ ዙሪያ የሚገኙ የቱሪዝም መስህቦችን እንመለከታለን። እንዲሁም ወደ ኮንሶ ተጉዘን አስደናቂ የሆኑ የተፈጥሮ መልክዓ ምድሮችን እንዲሁም የባህል መስህቦችን እንመለከታለን። የሄድንባቸውን መዳረሻዎች እናስመለክታችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ፣ አብራችሁን ተጓዙ። በደቡብ ኢትዮጵያ ክልል የምትገኘው የኮንሶ ዞን በተፈጥሮና በባህል መስህቦች የታደለች ነች። በታታሪዎቹ የኮንሶ ሕዝቦች የተጠበቁት የተፈጥሮ ሀብቶች ለአይን ማራኪ እይታን የሚያጎናጽፉ ናቸው። ተፈጥሮን እየተመለከትን ጉዟችንን ቀጠልን። ወደ ኮንሶ ባህላዊ መንደር ደርሰናል። ወደ ውስጥ ከመዝለቃችን በፊት ስለምንመለከታቸው ጉዳዮች አጭር ገለጻ በአስጎብኛችን ተደረገልን። እንግዳ አቀባበሉ የተለየ ሆኖ አግኝተነዋል።
ይሄን mummification system የሚችሉ ሆዲቃው አጠቃላይ ይወጣል ያለው ማለት ነው። መጀመሪያ እንስራ ይፈለጋል። ንጹህ እንስራ እዛ ውስጥ የሆዲቃ ይወጣል። አይን ተጎልጉሎ ይወጣል። ምላስ ትወጣለች። ከዛ መጨረሻ ላይ ምን ይደረጋል? አንድ ቦታ ይቀመጣል። ይሄ እንስራ በከብት በት ይሸፈናል። አንደኛ እንዳይሸት ማለት ነው። ከዛ ይሄ ሆዲቃው ውስጥ እንዲደርቅ ይደረጋል። ማር፣ ቅቤ እና aromatic leaves ወይም ቅጠላ ቅጠሎች አሉ። ከጨው ጋር ታሽቶ ይሄ mummy ው ይቀመጣል።
በባህላዊ መልክዓ ምድር ዓለም አቀፍ መካነ ቅርስ ከሆኑት የኮንሶ ባህላዊ መንደሮች በአንዱ በጋሞሌ አምባ መንደር ጉብኝታችንን ቀጠልን። ባህላዊ መንደሩ በድንጋይ ካብና ረጅም ዓመታትን መቆየት በሚችሉ የዛፍ ውጤቶች የተገነባ ነው። በዙሪያው ያለው የተፈጥሮ ሀብት ጥበቃ ስራም አስገራሚ ነው። የኮንሶ ማህበረሰብ ለዘመናት የቆየውን ባህላዊ እሴቱን ጠብቆ ያኖረበት መንደርም ነው። ለተፈጥሮ ትልቅ ክብር ያለው የኮንሶ ማህበረሰብ በመንደሩ ዙሪያ ዛፎች አይታጡበትም። በባህላዊ መንደሮች የሚኖረው እያንዳንዱ ቤተሰብ ባህሉን መሰረት ያደረገ ቤቶችና ቅጥሮች አሉት። በመንደሩ በጉብኝታችን የማህበረሰቡን አኗኗር ተመለከትን። Maturity stone አሎሎ መሳይ ክብ ድንጋይ ወደ ትዳር ለመሸጋገር የማህበረሰቡ ወጣቶች የሚፈተኑበት ባህል ነው።
በኮንሶ ባህል ይሄ በእንግሊዝኛ maturity stone ብለን የምንጠራው እና ለጋብቻ ደረሰ። ይሄን ድንጋይ ወስዶ በጀርባ ከጣለ ሰውየው ለጋብቻ ብቁ ነው ማለት ነው። ካልቻለ ግን የሚቀጥለው ዓመት ይጠብቃል። ስለዚህ ይሄ ወጣት ለጋብቻ ብቁ መሆኑ አለመሆኑ ለማረጋገጫ እስቲ ጓደኛዬን እጋብዛለሁ። አዎ፣ እንግዲህ ይሄ ያው ልጁ ለጋብቻ ብቁ ነው ለማለት የሚገልጽ ማለት ነው።
እጁ ብቻ። አዎ። በመንደሩ በነበረን ቆይታ አስጎብኛችንን በመንደሩ ስላለው ስለ ባህላዊ እሴቶቹ ጠየቅን።
በዋናነት ኮንሶ ውስጥ የሚታየው ሰው ሰራሽና ተፈጥሮ መስህቦች አሉ። አሁን የምንገኘው ሰው ሰራሽ ወይም ፓሌዳ የሚባል ውስጥ ነው የምንገኘው።
ባህላዊ መስህብ የሚባለው ውስጥ
አዎ፣ እዚህ ውስጥ ነው የምንገኘው እና ይሄ የምንገኘው አሁን ፓሌዳ ካሞሌ ይባላል።
ብዙ ነው እንደዚህ አይነት ተመሳሳይ መንደር ያለው።
ወደ 42 መንደራት አሉን።
ከ42ቱ መንደራት በ12ቱ መንደራት በዩኔስኮ select ተደርጎ ነው የተመዘገበው። አሁን የምንገኘው በዩኔስኮ መንደር ውስጥ ነው። የማህበረሰቡ አኗኗር እንደሚታዩት በመንደር የተከፋፈሉና የተለያየ ቅድም እንዳልኳቸው የሰው ሰራሽ ወይም ተፈጥሮ መስህብ ያለን። አሁን እኛ የምንገኘው ጋሞሌ ውስጥ ብዙ የሚታይ ነገሮች አሉ። ለምሳሌ አሁን እዚህ ጋር የቆምነው ሞራ የሚባል አለ። ሞራ ማለት የወጣቶች ማደሪያ ማለት እድሜያቸው ከ12 እስከ 18 እስከሚያገቡ ድረስ እዚህ ነው የሚቆዩት። ይሄ ማለት አንደኛ መንደሩን ይረዳሉ። ሰው ከታመመ ወደ ሐኪም ቤት ይወስዳሉ። እሳት አደጋ ካለ እኚህ ወጣቶች ይሄን አደጋ ይከላከላሉ። ሶስተኛ ይሄ ሞራ የተሰራው ወይም ማገና የምንለው የተሰራው ለእንግዳ ተቀባይነት ማለትም እኚህ ወይም ማንኛውም ምንም የሌለ ሰው ገንዘብ ባይኖረው እዚህ ኮንሶ መንደር በ free እዚህ መንደር ውስጥ ማደር ይችላል። ሞራ ውስጥ ማደር ይችላል። ክፍያ የለው።
በጋሞሌ መንደር ውስጥ ቅድም አንተም ገለጻ ስታደርግልን እንደነበረው የጎሳ መሪዎች ሲሞቱ የተለየ የቀብር ስነ ስርዓት ነው ያለው። አስክሬናቸው የሚቀመጥበት ሁኔታ ለየት ያለ ነው። ስለሱ ነገር እስቲ ትንሽ አጫውተን።
ቅድም ነግራችኋለሁ። ኮንሶ 9 ጎሳዎች አሉን። 9 ጎሳዎቹ 9 ጎሳ መሪዎች አሉን። እነሱም ፖቃላ ወይም ሙልጋ በሚባል ነው የሚለዩት። እኚህ ሙልጋዎች የሚባሉት እዚህ ከ community ጋር ይኖራሉ። ሌሎኞቹ ግን ፖቃላዎች የሚባሉት ለብቻቸው ጫካ ውስጥ ይኖራሉ። በዋናነት እነሱ ጫካ ውስጥ የሚኖሩበት ምክንያት ሬሳቸው ይደርቃል ማለት ነው። እንዴት ነው የሚያደርጉት? ለምሳሌ አሁን ሞተ ወይም ታመመ አይባልም። መጀመሪያ ጊዜ እንደሞተ ታመመ ነው የሚባለው። ታመመ እከሌ እኮ ጎሳ መሪ የዘጠኙ የራሳችን የሆነ ስም አላቸው። ለምሳሌ ኬርቲታ፣ ፓሳንዳ፣ ሳውዳታ፣ አርጋማይዳ፣ ቶግማሌታ የዚህ ጎሳ መሪ አርፏል እኮ ይባላል። ግን አረፈ አይባልም፣ ታመመ ነው የሚባለው።
ነፍሱ ከስጋው ቢለይም ታመመ ነው የሚባለው።
ታመመ ነው የሚባለው። የአርማይ ዶዴ በኮንሰኛ የአርማይ ዶዴ ተብሎ ነው።
የአርማይ ዶዴ
የአርማይ ዶዴ ሞቷል ማለት ነው። እና በዚህ ሂደት ይካሄዳል። ከዛ በኋላም የሬሳ አደራረግ ስርዓቱ ይካሄዳል። ይሄ ማለት መጀመሪያ ሆዴው ይቀደዳል። ሆዲቃው አጠቃላይ ወደ እንስራ ይገባል። Inside ኡ ማለት ነው። አይን ተጎልጉሎ ይወጣል፣ ምላሱ ይወጣል። ከዛ በኋላ ይሄን አጠቃላይ እንስራው ሲከተትና በከብት በት ይሸፈናል። አንደኛ ሽታ እንዳይኖረው እና ሙሚው የሚቀመጥበት ቦታ ላይ ይሄ እንስራው ያስቀምጣሉ ማለት ነው። ኮንሶዎች የራሳቸው የሆነ ወር አላቸው፣ ወር አቆጣጠር አላቸው። አሁን እናንተ ጋር መስከረም ሲባል እኛ ጋር ፓርቱታ፣ ኬሻ፣ ኦሊንዳላ፣ ፖሪንጋ፣ ኦይባ፣ ሳገኖ ጋማ፣ ሙረኖ ይባላል። በዛ አማካይነት እየተቆጠረ በዛ አማካይነት ነው ይሄ ቁጥር የሚቆጠረው። ሌላኛው ምንድነው? Moon ነው የሚጠቀሙት፣ ጨረቃ ይጠቀማሉ። ጨረቃ ምንድነው? ቱካንዳ ወይም ለአይዳ የጨረቃ ይታያል። አሁን ሲጨልም የራሳቸው የሆነ አቆጣጠር አላቸው፣ ሲበራ የራሳቸው አቆጣጠር አላቸውና እንደዚሁ በ star ወይም ኮከብ በዛ አማካይነት ነው ነገሮቹን እያስተካከሉ እየሄዱ ያሉት ማለት ነው።
በተለይ ኩሴ አስጎብኚ እንደመሆነ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ተነስቶ እዚህ ኮንሶ ድረስ ለጉብኝት መጥቷል። ይሄ የሀገር ውስጥ ቱሪዝምን ከማስፋፋት አንጻር፣ ዘርፉን ከማነቃቃት አንጻር ምን አስተዋጽኦ አለው ብለህ ታስባለህ አንተ እንዳስጎብኚ?
እኔ አዲስ አበባ ህዝብን አመሰግናለሁ። እዚህ እናንተ የመጣችሁ እናመሰግናለን ብትል ቅድም ነግራችኋለሁ። ከገዛ መታችሁ ኮንሶ ለማየት እውነት በጣም በኮንሶ ማህበረሰብ ስም አመሰግናቸዋለሁ። ሌላ አስተዋጽኦ ምንድነው? አንደኛ የሀገር ማስተዋወቅ ስራ ነው እዚህ ጋር እየሰራችሁ ያላችሁት ማለት ነው። ይሄ ማለት ሀገርን እያስተዋወቃችሁ ስለሆነ ቱሪዝሙ ቀጣይነት sustain እንዲኖረው ስላደረጋችሁም አመሰግናለሁ። አሁንም
በተለይ የማህበረሰቡ ከቱሪዝሙ ዘርፍ ተጠቃሚ ነው። እዚህ eco tourism area እንደመሆኑ
አዎ የኮንሶ ማህበረሰብ ተጠቃሚ ነው። አንደኛ እናንተም ራሳችሁ ስትገቡ የከፈላችሁት ለማህበረሰቡ አለ። ይሄ ገንዘብ ይሰበሰብና ለ12ቱ አምባ መንደራት ይከፋፈላል። ልማት ላይ የሚውል አለ። ሽንት ቤት ከሌላቸው ሽንት ቤት ቆፍ ለምን ብትል በባህላችን common ሽንት ቤት አለን። ይሄ ሽንት ቤት ትምህርት ቤት ከሆነ ሌላኛው ይሄ የካወታ ባሌታ የምንለው ከፈረሰ በዛ ይሰራል። ሌላ ሞራ ሳሩ ሲታጣ በሳሩ ተገዝቶ ይሄ ይስተካከልበታል ማለት ነው። ገንዘቡ ከቱሪዝም እንደምናገኝ በዛው ለመግለጽ ያህል ነው።
አሪፍ ነው። እኔ እንደታዘብኩት ከሆነ ያው ብዙ ጊዜ እንደዚህ አይነት ነገር አልተለመደም። እኛ ደግሞ የባህል የኪነ ጥበብና የቱሪዝም ቢሮ ነው። ስለዚህ እንደዚህ አይነት ነገሮችን experience ማድረግ ከኛ የሚጠበቅ ነው። አሁን ባለው ጉብኝት በጣም ደስተኛ ነኝ። እንደምታየው ይህንን መንደር ማየት ራሱ ትልቅ ነገር ነው። የሀገር ውስጥ ቱሪዝምን ከማበረታታትም አንጻር plus ደግሞ እኛም እንደ አንድ በዘርፉ ላይ እንዳለን የቢሮ ሰዎች ይህ ነገር መጎብኘታችን በጣም ደስ ብሎኛል ያለው ነገር እና ለወደፊቱ ደግሞ ይበልጥ እየተጠናከረ መሄድ አለበት ይሄ ነገር። የተለያዩ ሚዲያዎች የምትመለከተው በመጽሐፍ የምታነበው ነገር ይኖራል፣ ግን በአካል ተገኝተህ የምታየውን ያህል ግን አያክልም እና በጣም ትልቅ experience ነው እዚህ ቦታ ላይ መተን ያየነው። እንደምታየው ማህበረሰቡ ራሱ ያለው አቀባበል ደስ ይላል፣ አስጎብኚዎቹ ያላቸው ነገር ደስ ይላል እና ያየናቸው ነገሮች በጠቅላላ ጥሩ ጥሩ ነገሮችን አይተናል።
በኮንሶ ባህላዊ መንደር በነበረን ቆይታ በማህበረሰቡ ዘንድ ዘወትር ለመጠጥነት የሚውለውን ጨቃ ተብሎ የሚጠራውን መጠጥ የመሞከር እድሉን አግኝተናል።
አያችሁ ቅሉም የራሱ ምን እንደሚመስል በጣም በ decoration ያበደች ቅል ናት። ቅል ነው።
ጌጥ ይወጣለታል።
አዎ ጌጡ ይደረግለታል። ከተደረገ በኋላ ይጠጥበታል ማለት እና እዚህ ጋር የምታየው ሁለት አይነት ነው። አንደኛ ወፍራም ነው፣ ሁለተኛ ቀጭን አለ። ይሄ ማለት ቀጭኑ ከፈለክ ይሰጣል፣ ወፍራሙ ከፈለክ ይሰጣል ማለት እና በኋላ እንደዚህ የሚጠጣ ከሆነ እንደዚህ መጠጣት ትችላለህ። ውሃ መጨመር ከፈለክ ውሃውን መጨመር ማቅጠን ማለትም ትኩስ ውሃ። ጫቃ ማለት በእኛ አካባቢ እንደ ምግብ ነው። ይሄን ጠጥቼ መዋል እችላለሁ ምግብ ሳልበላ ማለት ነው። ዋና ምግብ ነው ይሄ እና በ42ቱ መንደራት ውስጥ ጫቃ በየቀን ዛሬ ማን ቤት እንዳለ ይታወቃል።
ጨቃን ለመጀመሪያ ጊዜ ነው የጠጣው። እንግዲህ ምን እንደሚል
እኔ በጣም ይሄ ምግባችን ስለሆነ ጠጣው ሳበው እንደው ውሃ ይጨምርበታል።
ከዛ ውሃ ይጨምርበታል።
ትኩስ ውሃ ታመጥልናለች።
ይሄን ይመስላል።
አሪፍ ነው በጣም።
አሁን እኛ የምንፈልገው ይሄን እንዲሁም fermented ስለሆነ ነው።
ቆምጠጥ የማለት ባህሪ አለው ስለተብላላ ነው።
አዎ ስልትማላ ብቅል ስላለበትም ለዛ ነው። እና ፍላጎታችን ምንድነው? ይሄን አዲስ አበባ እንዲሰራ ነው የምንፈልገው።
በኮንሶ ባህላዊ መንደር የነበረንን አስደሳች የጉብኝት ቆይታ አጠናቀን ወደ አርባ ምንጭ ከተማ ተመለስን። አርባ ምንጭና ዙሪያዋ በሀገራችን ካሉ ከተሞች በቱሪዝም ሀብቷ የተለያዩ መስህቦችን በመያዝ ተጠቃሽ ነች። የአባያና ጫሞ ሐይቅ፣ የአሳ ገበያ፣ የነጭ ሳር ብሔራዊ ፓርክ፣ የአርባዎቹ ምንጮች ስፍራ ሊጎበኙ ከሚችሉ መስህቦች ጥቂቶቹ ናቸው። እኛም በአርባ ምንጭ በሚገኘው የአዞ እርባታ ማዕከል ጉብኝታችንን አደረግን። እንደ ኮንሶ ሁሉ አርባ ምንጭም ጥሩ የእንግዳ አቀባበል ጠበቀን። የዞኑ የቱሪዝም ባለሙያ ስለ ጉብኝታችን ስለምናየው መስህብ ገለጻ አደረጉልንና እንኳን ደህና መጣችሁ ተብለን ጉብኝቱን ጀመርን።
የጋሞ ዞን ባህልና ቱሪዝም የ promotion ከፍተኛ ባለሙያ የሆነችው ውዳሴ ባልቻን ጠየቅናት። ጎብኚዎች በአርባ ምንጭና በዙሪያዋ ምን አይነት መስህቦችን ሊጎበኙ ይችላሉ?
ከመላው ኢትዮጵያ ማለት እችላለሁ ጋሞ ዞን በጣም በተፈጥሮ ጸጋ የታደለ ሀገር ነው። ይህንንም እያልኩኝ አርባ ምንጭ ውስጥ ከከተማው ስያሜ ጀምሮ 40ና ከ40 ምንጮች በላይ ያሉ ምንጮች አሉን። እነኚህም ሌሎች ደግሞ እነ የዱር እንስሳት እዚህ አሁን በነጭ ሳር ብሔራዊ ፓርክ ውስጥ ነው የምንገኘው። ነጭ ሳር ብሔራዊ ፓርክ 514 ስኩዌር ኪሎ ሜትር ስፋት ያለው ነው። እዚህ ፓርክ ውስጥ የተለያዩ የዱር እንስሳት አሉ። የከተማችን brand ዜብራዎች አሉን። አዞ አለ፣ አጋዘን፣ ድኩላ፣ ነብር፣ ጉሬዛ፣ ጦጣዎችና ሌሎች የዱር እንስሳ ይኖራሉ። አዋፋትም የተለያዩ ዝርያዎች አሉና እነኝን እና ሌሎች ደግሞ ወረዳ አካባቢ በጣም የሚገርማችሁ በወረዳዎች ውስጥ የተለያዩ ፍልውሃዎች አሉን። እነ ቢልቦ ፍልውሃ፣ የደም ምንጭ የሚባል ጢኮ፣ በአካባቢያችን ስያሜ ጢኮ ካርዛ የደም ምንጭ፣ ፍልውሃው ደም ይመስላል። ያ እንደ ጸበል አገልግሎት ነው የሚሰጠው። ብዙ የሀገር ውስጥ ቱሪስቶች ይመጣሉ፣ የውጭ ቱሪስቶችም ይመጣሉ። አባያና ጫሞ ትልቅ ጠቀሜታ ያለው ሐይቅ ነው። በሚገርማችሁ ሁኔታ አባያና ጫሞ በ color ም በምንም አይገናኙም፣ ግን በአንድ ምድረ ገጽ ላይ የሚገኝ ነው። አባያ ደፍረስ ያለ ነው። ጫሞ ኩልል ጥርት ያለ ውሃ ነው። ለመላው ኢትዮጵያ ማለት ይቻላል የአሳ ምርት ከዛ ነው የሚገኘው። በጣም ከፍተኛ አሳ ምርት አለበት እና በመሀሉም ደግሞ ያው የቱሪስት መስህብም ነው። መሀል ላይ የእግዜር ድልድይ አለ። ይሄን የእግዜር ድልድይ አባቶቻችን በሚናገሩ ጊዜ በእኛ አካባቢ በጋሞ ጎሜ ነው ተብሎ ነው። ጎሜ የሰራ ያንን ድልድይ ተሻግሮ አይሄድም። የእግዜር ድልድይ ይወድቃል ወይ ወደ ሐይቁ ወይ የሆነ ችግር ይገባል። ንጹህ ሰው፣ ምንም በሰው ላይ ክፋት ያልሰራ፣ ከምንም ነገር ነፃ የሆነ ሰው ያንን ድልድይ ይሻገራል። የእግዜር ድልድይ ይባላል። እና አባያና ጫሞ ትልቅ ጠቀሜታ ያለው የቱሪስት መስህብ ነው። እንደገና ደግሞ ሀገር በቀል ዛፎቻችን አርባዎቹ ምንጮች ውስጥ እና ሌሎች እነዚህ በነጭ ሳር ብሔራዊ ፓርክ ውስጥ ያሉ እነሱን አካቶ አንድ ላይ በጣም ውብና ማራኪ የቱሪስት መስህብ ስለሆነ አካባቢውን ያልጎበኙ እንግዶች መጥተው እንዲጎበኙ በጣም እጃችን ዘርግተን ነው። ጋሞ እጀ ሰፊ ነው፣ ደግ ነው፣ የሰላም ተምሳሌት ነውና መጥተው እንዲጎበኙ እንጋብዛለን። ይሄ አዞ ራንች 4 ሄክታር ላይ የተቋቋመ ቦታ ነውና ይሄንን አዞዎች በእድሜ ክልል የተቀመጡ አሉ። ከእንቁላል ጀምሮ፣ ከጫጩት ጀምሮ እስከ ትልቅ ደረጃ የሚደርሱ ባለ 33 እና 35 ዓመት እድሜ ያላቸው ለጉብኝት እንዲመች ትልልቅ አዞዎችም አሉ። ሌሎች ደግሞ በእድሜ ክልል በደረጃ ገንዳ ውስጥ አሉ። እነዚህን መጥተው እንግዶች ይጎበኛሉ ማለት ነው። ሀገር ውስጥ ቱሪስት በእጃችን ያለ ወርቅ እንደማለት ነው። ብዙ ጉብኝት እያደረጉ አይደሉም፣ አያውቁትም ብዙም። ግን አሁን አሁን ላይ በሀገርን እወቅ አሁን ዛሬ ይዣቸው የመጣሁት ከአዲስ አበባ ባህልና ቱሪዝም 3 አውቶቡስ 195 ሰው ነው የመጣው። እነኚህም የዛሬ ዓመትም መጥተዋል። እኔ ነኝ ያስጎበኘኋቸው። አርባ ምንጭን በጣም በቃ ወደው በአካባቢው ያሉ የቱሪስት መስህቦችን እየጎበኙ ለሌሎች እያስተዋወቁ የመጡበት ሁኔታ አለ። ሌሎችም እንግዶች አሁን መጥተዋል። ከኮልፌ ቀራኒዮም መጥተዋል። አንድ የስራ ባልደረባ እያስጎበኘች ነው። እና የሀገር ውስጥ ቱሪዝም በጣም በተጠናከረ ሁኔታ እየተስፋፋ ነው። ብዙ እንግዶችን እያስተናገድን እንገኛለን። እንደ ሀገርም ለሀገር ጠቀሜታ አለው። የውጭውም ይመጣል፣ ግን ቀደም ሲል የውጭ ቱሪስት ነው የሚመጣው። አሁን ግን የሀገር ውስጥ ቱሪስት በሰፊው ጉብኝት እያካሄደ ይገኛል።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የሀገር ውስጥ የቱሪዝም ባህል እንዲዳብር እንዲህ ያሉ የጉብኝት መርሃ ግብሮችን ሲያካሂድ ተከታታይነት ባለው መልኩ ነው። የሀገርህን እወቅ ክበባትን በመደገፍ ጉብኝት እንዲያደርጉ እየሰራ ነው።
የዚህ ጉብኝት ዋናው ዓላማ እንደምታውቁት ተቋማችን የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከተቋቋመበት አንዱ ዓላማ በዋናነት የቱሪዝም ዘርፉ እነዚህ የሀገርን ውስጥ የጉብኝት ባህልን ማሳደግ ነው። ለዛ ለሀገር ውስጥ የጉብኝት ባህል ማደግ ደግሞ ዋና መሰረት የሚሆኑት የሀገር ነው ክበባት ናቸው። በቢሮአችንም እንግዲህ በሌሎች ተቋማቶች እንደምናቋቁመው በቢሮአችንም የቢሮአችን የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ የሰራተኞች የሀገርን ወግ ክበብ አለና እነሱን ለማስጎብኘት ነው ወደዚህ ይዘን የመጣናቸው። በዚህም ደግሞ የሀገር ውስጥ የጉብኝት ባህል እንዲዳብር ከተማችን ውስጥ ካሉት የቱሪዝም መስህብና መዳረሻዎች ባሻገር በሀገራችን ውስጥም ያሉትን የቱሪዝም መስህብና መዳረሻ ቦታዎችን እንዲያውቁ አውቀውም ደግሞ ለሌሎች መረጃ እንዲሰጡ በማለት ይህንን የጉብኝት መርሃ ግብር ያዘጋጀንበት ሁኔታ አለ። እንደ አጠቃላይ ግን ዋና ዓላማ አድርገን የምንወስደው የሀገር ውስጥ የጉብኝት ባህልን ለማዳበር፣ የሀገር ውስጥ ቱሪዝምን ለማስፋፋት ታስቦ የተዘጋጀ የጉብኝት መርሃ ግብር ነው። እያንዳንዳቸው ከተሞች የሚኖራቸው ባህሪ የተለያየ ነው። አንዳንድ ቦታዎች ላይ ፓርኮችን ታገኛለህ፣ አንዳንድ ቦታዎች ላይ ሙዚየሞችን ታገኛለህ፣ አንዳንድ ቦታዎች ላይ የከተማ ሕይወትን ታገኛለህ፣ አንዳንድ ቦታዎች ላይ ተፈጥሯዊ የቱሪዝም መስህቦችን ታገኛለህ፣ አንዳንድ ቦታዎች ላይ ደግሞ ፌስቲቫሎችን ታገኛለህ እና የተለያየ ነው። እንግዲህ ከተማችን ሀገራችን ኢትዮጵያ ውስጥ በተለያዩ ቦታዎች ላይ ስትሄድ የተለያዩ የቱሪዝም መስህብና መዳረሻ ቦታዎችን የምታገኝበት ሁኔታ ነው ያለው። አሁን ወደ ሰሜኑ ብንሄድ ከፍልፍል ድንጋይ የተሰሩ እነ ላሊበላ ሊሆን ይችላል፣ እነ አክሱምን ልታይ ትችላለህ። ወደ ደቡብ ስትሄድ ደግሞ እንደነዚህ አይነት ባህሪዎችን አታገኝም። More of የባህላዊ የቱሪዝም መስህብና መዳረሻ አጨፋፈር ሊሆን ይችላል፣ አኗኗር ሊሆን ይችላል፣ አለባበስ ሊሆን ይችላል፣ ሌሎች ነገሮችን ነው የምታገኘውና በእያንዳንዱ ቦታዎች ላይ ስትሄድ የምታገኛቸው የቱሪዝም መስህብና መዳረሻ ቦታዎች መስህቦች፣ የቱሪዝም መስህቦች የተለያዩ መሆናቸው አገራችንን፣ ከተማችንን፣ ሌሎችም ቦታዎችን በቱሪስቶች ተመራጭ እንዲሆኑ ያደርጋቸው። ሁሉም ቦታ የተመሳሳይ ነገር ቢኖር ሰዎች ተንቀሳቅሰው የማየት እድላቸው አነስተኛ ነው የሚሆነው። ግን ሁሉም ቦታ ላይ ስትሄድ ያንን ቦታ ሊገልጽ የሚችል የተለየ ነገር መኖሩ ሰዎች እንዲተንቀሳቅሰው የእነዛን ነገሮች እንዲያዩ እንዲያደንቁ ያደርጋል ብዬ አስባለሁ።
በኮንሶ ዞንና አርባ ምንጭ ከተማ የነበረን የጉብኝት መርሃ ግብር አስደሳች ነበር። ምሽቱን ደግሞ በአርባ ምንጭ ከተማ ስለ ጉዟችንና ቆይታችን እየተጨዋወትን የጋራ ቆይታን አደረግን።
ተመልካቾቻችን፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የሰራተኞች የሀገርህን እወቅ ክበብ ያዘጋጀው የጉብኝት መርሃ ግብር መጨረሻውን እዚህ በአርባ ምንጭ በምሽት የአብሮነት ጊዜን እያሳለፍን ይገኛል። እንደሚታወቀው እንግዲህ በኮንሶ ባህላዊ መንደር ቆይታ አድርገን በአርባ ምንጭ ደግሞ የአዞ ራንች የአዞ እርባታ ማዕከልን ጎብኝተን አመሻሹን እዚህ ሆቴል ተገኝተናል። አርባ ምንጭ እንግዲህ ለጎብኚዎች ከመዳረሻ ባሻገር በመሰረተ ልማት international ሆቴሎች እንዲሁም ደግሞ ባህል ለሚወዱ የባህል ምሽት ቤቶች የሚገኙባት ከተማ ነች። እንግዲህ ጎብኚዎችን በጉብኝቱ አጠቃላይ ምን ተሰማያችሁ የሚለውን እንጠይቃለን። አብረን ቆይታ እናደርጋለን። መልካም ጊዜ።
ጉብኝቱ እጅግ በጣም ደስ ይላል፣ በጣም ያምራል። የሀገርን ወግ የባህልና ቱሪዝም ቢሮ እንደ ቱሪዝም መስሪያ ቤት እንደመሆኑ ይህን ቱሪዝምን ለማስፋት ከመስሪያ ቤቱ በሰፊው ነው የጀመረው። ይሄ በጣም ደስ የሚል ነው። እንግዲህ አርባ ምንጭ ከመጣንበት ጊዜ ጀምሮ በጣም ጥሩ ነው። አርባ ምንጭ መጣን፣ ወደ ኮንሶ ሄደናል። ኮንሶም የኮንሶን የእርከን ስራዎችን እና የኮንሶን የባህላዊ ቤቱ አሰራሮች እና ከዛም አልፎ የኮንሶን መንደሮችን በአንድ ቤት በአንድ በር ተገብቶ በመጨረሻ እንትን ብሎ እንደሚወጣ በአንድ በኩል እንደሚወጣና የህብረተሰቡን ጥሩ አኗኗር ደስ የሚል አኗኗር አይቻለሁ። እኔ በጣም ተደስቻለሁኝ። ለእኔም ብቻ ሳይሆን ይሄ ከተማውም የከተማውም ሰራተኛ ሌላውም እንደዚህ ይሄን ኮንሶን አርባ ምንጭን መጥቶ ቢያይ እኔ በጣም ደስ ይለኛል። በእኔ በኩል በጣም ተደስቻለሁ።
ከዚህ በፊት የተለያየ ቦታ ሄጃለሁ። ይሄ መጀመሪያ ነው። ዛሬ አርባ ምንጭና ኮንሶ ስንሄድ ኮንሶ ላይ ባየሁት ነገር በጣም ተደንቄያለሁ። የኮንሶ ባላባት ወይም መሪ ሲሞት አስከሬኑ ሌላ እስኪሾም ወይም እንትን እስኪል ድረስ 9 ዓመት 9 ወር 9 ሰዓት የምትባለው በጣም ድንቅ ነው። የአንድ ሰው አስከሬን 9 ዓመት ሙሉ በማድረቂያ ያሁን በባህላዊ መደረጉ ይሄ ድንቅ ነው ለእኔ እና መልክዓ ምድሮቹን አይቻለሁ ደስ ከሚለው ነገርና ይሄ ትልቅ ነገር ማላቀውን አውቄያለሁ፣ ደስ ብሎኛል። ሌላው ዛሬ በነበረ ቆይታ የአዞ እርባታውም የመጀመሪያዬ ነው። አዞ ከሰው ልጅ ጋር ተላምዶ እየታጠበ ምግብ እየተሰራለት እየተጠረገ ማደሪያው ለግብአት መዋሉ ትልቅ ነገር ነው፣ ደስ የሚል ነገር ነውና እኔ በጣም ደስ ብሎኛል። በጣም ብዙ ነገር አይቻለሁ። ትልቅ ከዚህ በፊት ካየሁትም በባሰ በተለይ አርባ ምንጭና ኮንሶ ላይ ያሉት ባህላዊ ነገሮች ወይም የተፈጥሯዊ ምድሮች አሁን አባያና ጫሞ የሚባሉት ጋር አባያ ድፍርስ ውሃ ነው፣ ጫሞ ነጭ ነው። ግን ጎን ለጎን ይተላለፋሉ። የእግዜር ድልድይ የሚባል አለ። እሱን ራሱ አውቄያለሁና ልክ እዛ ባህር ዳር ላይ እንደሚተላለፈው የዚህም የአባያና የጫሞ መተላለፍ ትልቅ ነገር ነውና በጣም ደስ የሚል ቆይታና ደስ የሚል ጊዜ አሳልፌያለሁ ብዬ አስባለሁ።
ሀገርን እወቅ በትምህርት ቤቶች አካባቢ፣ በአንዳንድ መስሪያ ቤቶች አካባቢ እንደውም አንዳንድ ነገሮችን ስፖንሰር እስከማድረግ ደረጃ ይደርሳል። ሀገርን እወቅን ለማስፋፋት ቢሮ ከፍተኛ ስራ ይሰራል። ግን በጣም ደስ የሚለው ደግሞ በዋነኝነት ደግሞ የራሱን ሰራተኞች ማዕከል አድርጎ በጥሩ ሁኔታ፣ ይሄ ዛሬ ብቻ አይደለም፣ ሁለተኛ ሶስተኛ ጊዜያችን ነው። በሚገባ ሰራተኛውን በጥሩ መልኩ ይኸው እንደምታየው ደስ እንዲለው አድርጓል። የቢሮ management ን ላመሰግን እወዳለሁ። ትልቅ ስራ የሰራው አንዱም ከሀገርን እወቅ ኮሚቴ በላይም የቢሮ management ነውና የቢሮ management ኡ ሊመሰገን ይገባል። ይሄ ነገር እንዲመቻች ያደረገው የቢሮ management ነውና ለ management ኡ ምስጋና እያቀረብኩኝ እኔ በጣም ደስ ብሎኛል እና ይሄ መስፋፋት አለበት። እንደ ቢሮ ብቻ ሳይሆን በከተማ ደረጃ ብሎም በሀገር ደረጃ በትልቅ ሁኔታ መስፋፋት አለበት። ምክንያቱም እኔ ሀገሬን ወይም አካባቢን ካላወቅኩት ነገ ከነገ ወዲያ ሌላ ሰው መጥቶ ስለ ሀገሬ ወይም ስለ አካባቢ ቢነግረኝ ጥሩ እንትን ስለማይሆን እኔ ሁሉም ሰው ኢትዮጵያዊ ሁሉ ሀገራችን ሰላም ሆና ሁሉም ኢትዮጵያዊ ሁሉ ሀገሩን እንዲያውቅ እኔ ቢያውቅ ቢያይ በጣም ደስ ይለኛል።
እኛ በማዕከል ደረጃ ነው ይሄ እስከ ወረዳ ድረስ ወርዶ ቢሰራ። ሌላው እንዲህ መንገዶች፣ አንዳንድ መንገዶች ላይ አሁን ችግር አሉ ስንሄድ ያየናቸው መንገዶች እና እዚህም ደግሞ የክልሉ መንግስት እነዚህን ለቱሪስት መዳረሻ የሆኑ ቦታዎችን ተጠናክሮ መንገዶችን መስራት ቢችል። አሁን ወደ ኮንሶ ስንሄድ ሁለት ቦታ የተበላሹ መንገዶች አሉና እሱ መጠገን መቻል አለበት። ምክንያቱም እስከ አርባ ምንጭ እንኳን ብዙ ጊዜ ቱሪስቱ በአውሮፕላን መምጣት ይችላል። ከአርባ ምንጭ ግን ወደ ኮንሶ ስትሄድ ትልቅ ቦታ ነው፣ የጉብኝት ቦታ ነውና መንገዶች ቢስተካከሉ የዚህ የክልሉ መንግስት በቃ ተጠናክሮ የፌዴራል መንግስትን በጋራ ሆኖ እንደዚህ አይነት መንገዶቹ ምቹ ቢያደርግ እና ጉብኝቱ ግን በሰፊው ተጠናክሮ ቢቀጥል የሚል እንትን አለኝና በጣም ደስ የሚል ነው።
ተመልካቾቻችን፣ በኮንሶና በአርባ ምንጭ የነበረን አስደሳች የጉብኝት መርሃ ግብር የተመለከታችሁትን ይመስል ነበረ። መልካም ጊዜ።